ገሊላ ያደረገ ሰው የግድ የማንን ከተማ ይረግጣል? የሳምራውያንን ከተማ ይረግጣል። ከተማቸውን በእግር በመርገጡ ብቻ እንጀራ አይበላም። አይሁዳዊ በነካበት ዕቃ አይበላም፣ አይጠጣም ሰው። ሳምራውያንና አይሁዳውያን እንዲህ ባለ ጥላቻ ይጠላላሉ። ቋንቋቸው ግን ያግባባቸዋል። አንድ ቋንቋ ነው የሚያወሩት። የሰማችሁ ነው አይደል? ዛሬ መግባባት ያልቻልነው አንድ ቋንቋ እያወራን በአንዱ ቋንቋ ራሱ ዛሬ መግባባት ተስኖናል። እና መሬታቸውን ብቻ በመርገጣቸው ይሄዱና እግራቸውን ይታጠባሉ። ይሄዱና ጫማቸውን ሳይቀር በዮርዳኖስ ወንዝ ያጥቡ ነበረ። በጣም የሚገርም ነው አይደል? ጌታችን ይሄንን ያውቃል። ያውቃል አያውቅም? እሱ ግን ይሄንን የዘረኝነት አስተሳሰብ ሊሽር ሰማርያን ረገጠ። ማን ረገጠ? ማን ረገጠ? ዘረኝነትን ለማፍረስ ሲል አይሁዳውያን ቢረግጡ እንኳን በወንዝ ሄደው የሚታጠቡባትን የሚጸየፋትን ከተማ የአይሁዳውያንን አለባበስ ለብሶ የአይሁዳውያንን ክንብንብ በራሱ ላይ አድርጎ መድኃኔ ዓለም ወደዛች ከተማ ገባ። ሲገባ ሰዓቱ 6 ሰዓት ነው። ስንት ሰዓት ነው? ሰዓቱን እንድትይዙልኝ እፈልጋለሁ። ስንት ሰዓት ነው? 6 ሰዓት ነው። የዮሐንስ ወንጌል ምዕራፍ 4 ቁጥር 2 ጀምራችሁ ስታነቡ እንዲህ ብሎ ይጀምራል። ዮሐንስ ወንጌል ምዕራፍ 4 ጀምራችሁ ስታነቡ ደቀ መዛሙርቱ እንጀራ ሊገዙ ወደ ገበያ ሄደው ነበር። ያዕቆብ ለልጁ ለዮሴፍ ባስቆፈረው ሲካር በተባለች የውሃ ጉድጓድ የእርሻ ቦታ ኢየሱስ ክርስቶስ መንገድ ከመሄድ ደክሞት ወደ ውሃው ጉድጓድ ምንጭ መጣ ይላል። የመጣው ማን ነው? ሰዓቱ 6 ሰዓት ነበረ። ስንት ሰዓት ነበር? የውሃው ጉድጓድ ያዕቆብ ለልጁ ለዮሴፍ ያስቆፈረው የውሃው ጉድጓድ ደግሞ ሲካር የሚባል የውሃ ምንጭ ነው። በአይሁዳውያንም በገሊላም በእስራኤልም ውሃ የሚቀዳው ሌሊት ነው፣ የሚጠጣው ግን 6 ሰዓት ወይም ቀትር ነው። ለምን ትሉኝ ከሆነ ሀገሩ በረሃ ነው፣ አሸዋማ ነው። ውሃውን በሌሊት የሚቀዱት ቀዝቃዛ ውሃ እንዲያገኙ ነው። ውሃውን ቀዝቃዛ ውሃውን ለማግኘት የከተማው የሰማርያ ሴቶች ሁሉ ማድጋቸውን ይዘው በሌሊት ፀሐይ ሳትወጣባቸው ውሃ ይቀዱና ወደ ቤታቸው ይመለሳሉ። የቀዱትን ውሃ ደግሞ በዘመኑ የነበረው የነሱ ማቀዝቀዣ ፍሪጃቸው መሬት ቆፍረው ጨርቅ አንጥፈው ከአሸዋ ስር ውሃው እንዲቀዘቅዝላቸው ጋኑን ይቀብሩታል። ሰማችሁ? ይቺ ሴት ደግሞ ውሃ በሚቀዳበት ሳይሆን ውሃ በሚጠጣበት እንጂ በሚቀዳበት ያልመጣች ሴት ናት። ማንም ሰው በ6 ሰዓት ውሃ ጉድጓድ ላይ አይገኝም። ፀሐዩ ሙቀቱ ከባድ ነው። የፀሐዩ ሙቀት የአሸዋውን ግለት ተቋቁማ ሴቶቹ ለባሎቻቸው ውሃ ሊቀዱ እንጀራ ሊያበሏቸው ወደ ቤት ሲከተቱ ሰው እንዳያት ተሳቃ ክንብንቧን በራሷ ላይ ደፍታ የሰማርያን ሴቶች ተሳቃ የምትኖር በጓሮ ወጥታ በጓሮ የምትገባ ሴት መጽሐፉ ሳምራዊት ብሎ በሀገሯ ጠርቷታል። ዛሬ ኢትዮጵያዊ ብትባል ትወዳለህ? ኢትዮጵያዊነት መጠሪያ ቢሆንልን ደስ ይለናል ወይ? ከምንም በላይ እኮ የሚያኮራ ስም ነው አይደለ? ንገሩኝ እንጂ አትሌቶቻችን ማራቶን ቢያሸንፉ ለዓለም የሚያሳዩት ባንዲራ የምንን ባንዲራ ይመስላችኋል? አቤት ንገሩኝ እንጂ። አሸነፈ ተብሎ በዓለም መድረክ የሚነገርለት ምናዊ ነው ተብሎ የሚነገረው ንገሩኝ እንጂ። እዚህ ውስጥ እኮ ሌላ ዜጋ የለም። ምናዊ ትኮራላችሁ በዚህ ስም? የምታኮራ እኮ ሀገር ነው ያለች። ነች አይደለችም? የተስዓቱ ቅዱሳን ሀገር ኢትዮጵያ ታኮራለች። የተክልያ ሀገር ኢትዮጵያ ታኮራለች። ከሮም መጥተው ለኢትዮጵያ የጸለዩላት የነ አረጋዊ ሀገር ታኮራለች። የነ ሀብትዬ የነ አባ ሳሙኤል ሀገር፣ የነ እጨጌ ዮሐንስ ሀገር ታኮራለች። አታኮራ? የነ ሳሙኤል ዘዋልድባ ሀገር እና አቡነ ዘርዓ ብሩክ ክንፍ ያበቀሉባት ሀገር አታኮራም? በመድኃኔዓለም አታኮራም ወይ? የነ ቅዱስ ላሊበላ ሀገር አታኮራም ወይ? የነ አቡነ ሐራ ድንግል ሀገር አታኮራም ወይ?
የአብርሃና የአጽብሃ ሀገር አታኮራም ወይ? የአባ ሰላማ ከሳቴ ብርሃን ሀገር ኢትዮጵያ ታኮራለች። እስቲ ኢትዮጵያ ታኮራለች ብላችሁ እስቲ አጨብጭቡ። እስቲ ኢትዮጵያውያን ስለሆናችሁ ብቻ። ታኮራለች አታኮራ? ሳምራዊት ናት። በ6 ሰዓት ጌታ ቀድሞ በውሃው ምንጭ ዳር ላይ ነው ያለው። እሷ ባዶ ማድጋ ይዛ፣ ልብ አድርጎ፣ ምን አይነት ማድጋ? ምን ልትቀዳ ነው የምትሄደው? ውሃ። ለምንድን ነው በ6 ሰዓት ውሃ በሚጠጣበት ውሃ ልትቀዳ የወጣች? የምትቀዳው ውሃ እኮ የቀዘቀዘ አይደለም፣ ፍል ውሃ ነው ወደ ቤት ይዛ የምትሄደው። የሞቀ ውሃ ነው ይዛ የምትሄደው። ለምንድን ነው ከተባለ እሷ ወዳ ሳይሆን የሳምራውያንን ሴቶች ስድብ ፈርታ ነው። ትዳር ያልሆነላት ሴት፣ በትዳሩ ያልተባረከች ሴት፣ እያገባች የምትፈታ፣ ባሎች የሚሞቱባት ሴት። ዛሬ ስንቱን አሳቀነዋል መሰላችሁ? በጓሮ ወጥቶ እንዲገባ ያደረግነው ስንት ምዕመን አለ። ምላስ ፈርቶ፣ ስድብ ፈርቶ እና በ6 ሰዓት ወጣች። ጌታም እንዲህ አላት፣ አንቺ ሴት ውሃ አጠጪኝ አላት። ምን በይ? እውነት ጌታ ጠምቶት ነው? ንገሩኝ እንጂ። አንዲት የተጠማች ነፍስን ያያል ክርስቶስ። ከሕይወት ማዕድ የራቃችሁ፣ ከሰማያዊው መጠጥ የራቃችሁ፣ የዚህ ዓለም ምግብ ጠዋት ቢበሉት ለከሳት ይርባል። የዚህ ዓለም መጠጥ ጠዋት ቢጠጡት ለከሳት ይጠማል። የሕይወት ውሃ ምንጭ ክርስቶስ ነው። እስራኤል በምድረ በዳ የጠጡት የማያስጠማው፣ ጥማቸውን የቆረጠላቸው ያ አለት ክርስቶስ ነው። እና ሳምራዊቷ ሴት ቀና ብላ አየችው። ምን ስላላት? ምን ስላላት?
ውሃ ጠጪ።
ውሃ ጠጪኝ ስላላት። ቀና ብላ ስታየው በቋንቋው ይግባባሉ፣ ቋንቋቸው አንድ ነው። በአለባበስ ግን ማንነታቸውን ይለያዩ ነበረ። የአይሁዳውያንን አለባበስ ለብሶ አየችው። እሷ ደግሞ ሳምራዊ ናት። ሳምራዊ ከአይሁዳዊ እጅ ተቀብሎ ውሃ አይጠጣም። ሳምራዊ ከአይሁዳዊ ጋር ቆሞ አያወራም። ሳምራዊና አይሁዳዊ መካከል የተገነባ የክፋት የዘረኝነት ግንብ አለ። ዛሬ ደረሰና መድኃኔዓለም ሊያፈርስላት ቆሞ ማነጋገር ጀመረ። ምክንያት የሌለውን ጥላቻ ሊሰብርላቸው ክርስቶስ ቆመ እና አንተ አይሁዳዊ ስትሆን እኔ ደግሞ ሳምራዊት ከምሆን ሴት ውሃ እንዴት ትጠይቀኛለህ? አለችው። በባህል አይተሳሰሩማ፣ ስርዓት የላቸውማ። አይሁዳዊ ከሳምራዊ ተቀብሎ ጠጣ ሲባል አልሰሙም በዘመናቸው። አይሁዳዊ ሰው ስትሆን አያችሁ፣ እኔ ደግሞ ምን ስሆን አለችው። ምን ስሆን? ሳምራዊት ስሆን እንዴት ከኔ ውሃ ልትጠጣ ትለምናለህ? አለችው። ጌታችን ኢየሱስ እንዲህ አላት፣ የእግዚአብሔርን ስጦታና ውሃ አለ። እስቲ የእግዚአብሔር ስጦታ በሉ። ቀጥሎ ምንድን ነው አለ? ውሃ። የማን ስጦታ ነው? ንገሩኛ። ያንን የውሃ ጉድጓድ ያስቆፈረው ያዕቆብ ለልጁ ለዮሴፍ ነው። ውሃውን ያፈለቀው ግን ማን ነው? የውሃው ባለቤት ማን ነው? ያ የማን ስጦታ ነው ማለት ነው? የእግዚአብሔር ስጦታ። የእግዚአብሔር ስጦታና ውሃ የሚገርም ነው አይደል? አጠጪኝ ብሎ የሚለምንሽ ማን እንደሆነ ብታውቂ እኔ ሳይሆን ምለምንሽ አንቺ ራስሽ በለመንሽ ነበረ አላት። ቀጠለችና እሷ እንዲህ አለች፣ አንተ ከአባታችን ይሄንን ውሃ ጉድጓድ ቆፍሮ ከሰጠን ከያዕቆብ ትበልጣለህ አለች። እሱ የያዕቆብ አምላክ መሆኑን መች አወቀች? አውቃለች። ከያዕቆብ ትበልጣለህ አለችው። ነፋሳት የሚታዘዙለት፣ ውሆችን በፍኙ የሚመዝን የሚለካ፣ ተራሮችን የሚያንቀጠቅጥ።
Ignoré dans 47. Barre de progression de la vidéo 3 secondes.
Muet.
አምላክ እኮ አላወቀችውም።
Volume 35.
ከያዕቆብ ትበልጣለህ፣ እሱም ልጆቹም ከብቶቹም ከዚህ ውሃ ጠጥተዋል አለችው። እስቲ በሉ እሱም በሉ ከብቶቹም ልጆቹም ከዚህ ውሃ ምን ብለዋል? ምን ብለዋል? ጠጥተዋል። ጌታ መለሰና እንዲህ አላት፣ ያዕቆብ ልጆቹም ከብቶቹም ከዚህ ውሃ ጠጥተዋል። ደግሞ ሌላ ምክንያትም ስታቀርብ እኔ ሰጥ ነበረ ግን መቅጃ እንኳን አልያዝክም አለችው። ለምን መሰላችሁ? እሷ መቅጃ ሳትይዝ ነው የመጣችው? ንገሩኝ እስኪ። ይዛለች አልያዘችም?
ይዛለች።
አይሁድ ሳምራዊ በነካበት አይሁዳዊ በነካበት ማን ስለማይቀዳ ነው። መቅጃ እንኳን የለህም፣ ጉድጓዱም ደግሞ ሩቅ ነው አለችው። የራቀው ማን ማቅረብ ይችላል? አውቀዋለች ጌታን?
አላወቀም።
አውቀዋለች ወይ? አላወቀችውም። ምክንያትን ያቀረበችለት ከያዕቆብ ትበልጣለህ አለችው። የያዕቆብ ዘር ነን ብለው ይመካሉ። የአብርሃምን ስራ ሳይሰሩ የአብርሃም ዘር ነን ይላሉ። አይሁዳውያንንም እንዲህ ነው ያላቸው። የሰማችሁ ነው አይደል? እኛ እኮ የአብርሃም ዘር ነን እያሉ ይመጻደቁ ነበር። የማን ዘር ነን እያሉ እኔ ይገርመኛል። የማን ዘር? ጌታ እንደዚህ አላቸው፣ የአብርሃም ዘር ብትሆኑ አላቸው። እስቲ በሉ የአብርሃምን ስራ በሰራችሁ አንትሙሰ ትገብሩ ግብረ አቡክሙ አላቸው። እናንተ የአባታችሁ የዲያብሎስን ስራ ትሰራላችሁ አላቸው። በአብርሃም ዘር፣ በይስሐቅ ዘር፣ በያዕቆብ ዘር፣ በተስፋው ዘር የሚመኩ የአብርሃምንም የይስሐቅን የያዕቆብን ስራ የማይሰሩ በዘመኑ የነበሩ ፈሪሳውያን የጥላቻ ግንብ ሲገነቡ የኖሩ የፈሪሳውያን ናቸው። ዛሬም በሕዝብና በካህናት መካከል፣ በወንድምና በእህት መካከል፣ በአባትና በልጅ መካከል የጥላቻን ግንብ የሚገነቡ በዛ ዘመን የነበሩ በዚህ ዘመን የነበሩ ፈሪሳውያን አሉ። ጌታ ደግሞ ነግሮናል። ከፈሪሳውያን እርሾ ምን በሉ ብሎ ምን ብሎ ይገርሟችኋል።
ተጠበቁ። ተጠበቁ።
እስቲ አጠር አድርጌ ፈሪሳዊ ማን ነው የሚለው ልንገራችሁ። ፈሪሳውያን ምን አይነት ጸባይ እንዳላቸው እንድታውቋቸው ፈልጋለሁ። ስርዓትን ሲያከብሩ ልባዊ ቅንነትን የረሱ፣ እግዚአብሔርን በመንደራቸው ልክ አጥብቦ የሚያዩ ጠባቦች፣ አራት በአራት በሆነች ቤቱ ልክ የሚያይ ከዛ ወጥቶ ማየት የማይችል፣ ቀናኢነታቸውን ለማስተማር ሳይሆን ለመሳደብና ለመካሰስ ያዋሉ። ወሬያቸው ሁሉ በወንጀለኛ መቅጫ የታጀበ፣ ካልከሰሱ እረፍት የሌላቸው፣ ስራቸው ሰውን ስለመጣላ ሐሳባቸው ሁሉ ምድራዊ የሆነ፣ በብርሃን ጻድቃን ናቸው። ጻድቅ መስለው ይታያሉ፣ በጨለማ ግን ኃጢአት ይሰራሉ። የሰው ሙገሳ ይፈልጋሉ፣ የመበለቶችን ቦርሳ ያመነምናሉ። ባል የሞተባቸውን አጽናኝ እያሉ ቤታቸውን ይወርሳሉ። ጥቂት እውቀትን ከስድብ ጋር የያዙ ናቸው። የሰማይን ዋጋ ረስተው በምድር ብልጽግና የሚመኩ ሰዎች ናቸው። እነዚህ ፈሪሳውያን በዛ ዘመን ነበሩ። በጣም ዘምነውም በእኛ ዘመን አሉ። እግዚአብሔር ይጠብቀን። መቅጃ እንኳን የለህም አለችው። የእግዚአብሔርን ስጦታና ውሃ አጠጪኝ ብሎ የሚለምንሽ ማን እንደሆነ ብታውቂ አንቺ ደግሞ በለመንሽው ነበር፣ እርሱም የሕይወትን ውሃ በሰጠሽ ነበረ አላት። ምክንያቷ ምንድን ነው? መቅጃ የለህም፣ ጉድጓዱ ምንድን ነው? ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ አለችው። ራሱ ውስጥ የሕይወት ውሃ ነው ብሎ እስቲ ክርስቶስ ራሱ ምንድን ነው?
የሕይወት ውሃ።
እሱን ግን ምን አለችው? እንግዲህ አለችው መቅጃ ከሌለ ጉድጓዱም ጥልቅ ነው፣ የሕይወት ውሃ ከወዴት ታገኛለህ አለችው። ይህንን ጉድጓድ ከሰጠን ከያዕቆብ አንተ አትበልጥም። ስለዚህ የሕይወት ውሃ ከየት ታገኛለህ? ከዚህ ውሃ የሚጠጣ ዳግመኛ ይጠማል አላት። እስቲ እናንተ በሉ፣ ከዚህ ውሃ የሚጠጣ በሉ
ከዚህ ውሃ የሚጠጣ
ዳግመኛ ይጠማል።
ዳግመኛ ይጠማል።
ከየት ውሃ የሚጠጣ?
ከዚህ ውሃ።
ያዕቆብ በቆፈረው ጉድጓድ የሚጠጣ፣ እነዛ በሌሊት ቀድተው የሄዱ ነገም ተመልሰው ይቀዳሉ። እነዛ ቀድተው ለባሎቻቸው እያጠጡ ያሉ መልሰው ደግሞ ጥማት አለባቸው፣ ይጠማሉ። ከዚህ ውሃ የሚጠጣ ለዘላለም ይጠማል። ድጋሚ መጠማት አለበት። ይሄ ውሃ ይሄ የህይወት ውሃ አይደለም። እኔ ከምሰጠው የሚጠጣ ግን ለዘላለም አይጠማም አላት። ክብር ለስሙ ይሁን።
አሜን።
የማያስጠማው ጥምን የሚቆርጠው የናዝሬቱ ኢየሱስ መድኃኔ ዓለም ነው። ማን ነው አልኳችሁ? መድኃኔ ዓለም ነው። አያችሁት? እኔ ከምሰጠው የሚጠጣ ምን አይልም? ምን አይልም?
አይጠማም።
እንግዲያውስ ለዘላለም ሕይወት የሚፈልቅ የሕይወት ውሃ ምንጭም ይሆንለታል ሲላት ሴቲቱ እንዲህ አለችው፣ ጌታ ሆይ እንዳልጠማ አለችው። ምን እንዳልል? እስቲ መድኃኔዓለም እንዳልጠማ በሉት፣
እንዳልጠማ፣
እንዳልራብ በሉት። እስቲ ምንድን ነው ማድረግ ያለባችሁ እንዳትጠሙ?
እንዳልራብ።
የሕይወት ውሃ የማያስጠማንን የማንን ክቡር ደም የማያስርበውን የዘላለም እንጀራ የሆነውን የማን ክቡር ስጋ ቅዱስ ስጋ ይሄን መቀበል ብቻ ነው።
የክርስቶስ የክርስቶስ
ጌታ ሆይ እንዳልጠማ ዳግመኛ ውሃ ልቀዳ ምን ያሳቀቀኝ? ክንብንቤን ደፍቼ አዩኝ አላዩኝ ብዬ በዚህ በአሸዋው ሙቀት፣ በዚህ ፀሐይ፣ በዚህ ሐሩር ውሃ ለመቅዳት ስለምን እንከራተታለሁ? እባክህ ከዚህ ውሃ ስጠኝ አለችው። ከየትኛው ውሃ?
ከሕይወት ውሃ።
ከየትኛው ውሃ?
ከሕይወት።
ከዚህ ውሃ ስጠኝ። ጌታ እንዲህ አለ፣ እንግዲያውስ እኔ ከምሰጠው ውሃ መጠጣት ከፈለግሽ ባልሽን ጠርተሽ ነይ አላት። ማንን ጠርተሽ? ባሎች ከስራ ስትወጡ ቀለበታችሁ እጃችሁ ላይ ነው የሚሆነው? ኪሳችሁ አትደብቁትም? አይደበቅም? እኔ እኮ አላገባሁኝም የሚሉ ሰዎችን እየሰማን ያለ ነው አይደለ? እኔ እኮ ለ process ነው ብዬ ነው የሚሉ፣ በቅዱስ ቁርባን የሚነግዱ፣ በቤተ ክርስቲያን የሚያላግጡ፣ ስርዓተ ቤተ ክርስቲያንን በአደባባይ ሲጥሱ ትሰማላችሁ። እንሰማለን አይደል እንዴ? አሰሙ ምን ነው እናንተ አይደል የምትውሉት እዚሁ ቲክቶክ ላይ የምታመሹት እናንተ አይደላችሁ? እየሰማን እኮ ነው ያለነው። ምንሽን ጠርተሽ ነው ያላት? እህቶቼ እናንተ ንገሩኝ፣ ግድ የለም እናንተ ንገሩኝ እስቲ። የጠየቃት የክብር ባለቤት ክርስቶስ ነው። እሱን መዋሸት ትችላለች ወይ? እንዲህ አለችው፣ ባል የለኝም ማለት ምን የለኝም? ዛሬ የምንሰማው አይኔን ግንባር ያርገው፣ ምኔን ግንባር ያርገው፣ አይኔን ግንባር ያርገው። እንደው ከሰው ልንደበቅ እንችላለን። ከማን መደበቅ አንችልም። እንደው በመድኃኒዓለም ከማን መደበቅ አንችልም። ከእግዚአብሔር መሰወር አንችልም። አያችሁ፣ ከእግዚአብሔር መሰወር አንችልም። እግዚአብሔር ጨለማ አይሸፍነውም። በአደባባይ የሰራነውን የሸፈነልን ከባቴ አበሳ ስለሆነ ነው። ጨለማንም ተገን አድርገን የሰራነውን የደበቀልን መሐሪ ስለሆነ ነው። አይደለም እንዴ? በቃ ምሮን ነው እንጂ መርምሮን አይደለም። እዚህ ውስጥ ሁላችን የተማረን ነን። እዚህ ውስጥ ሁላችን የተሸፈነልን ነን። እና ባል የለኝም በማለትሽ እውነት ተናገርሽ አላት ጌታ። ምን ተናገርሽ? ምን ተናገርሽ? ምክንያቱም ብእሲ ወብእሲት አሐዱ አካል እሙንቱ። በቃ አንድ ወንድ ለአንድ ሴት ነው የተፈቀደው አይደል? እሷ በየዓመቱ እያገባች እየፈታች እያገባች ባል ጥሏት እየሄደ እየሞተባት የኖረች ሴት ናት። ቀድሞ አምስት ባሎች ነበሩሽ አላት። ቀድሞ ስንት ባሎች? ስንት ባሎች? ስንት ባሎች? ልብ አድርጉ፣ እግዚአብሔር ያሳያችሁ። ስንት ባሎች?
አምስት።
አምስት ባሎች። አሁን በቤትሽ ያለውስ ባልሽ አይደለምን አላት። ስንተኛው ሊሆን ነው? ሰዓቱ ስንት ሰዓት ነው? ልብ አድርጉ። ይሄ ሰዓት ዝም ብሎ አይደለም። በ6 ሰዓት ያገኛት ስድስተኛውን ህይወት ሊባርክላትና ሊያሳርፋት ነው። በአደባባይ የምትተችበት ትዳር ነበረ። ይሄንንም ትፈታው ይሆን? ይሄም ትቷት ይሄድ ይሆን? ይሄንንም ትተወው ይሆን እያሏት ሰዎች ይፎካከሩባት ነበረ። ዓለም ሁሉ ስለ እሷ ይነጋገርባት፣ ቡና መጠጫ አድርጋት ሴት ነበረች። በቤት ያለውስ ባልሽ አይደለም ምን አላት። በዚህ ሰዓት ምን ተናገረች መሰላችሁ? አባቶቻችን መሲሁ ይመጣል ይወርዳል፣ እሱ ሲመጣ ሁሉን ይነግራችኋል ብለው ነግረውናል እኮ፣ አንተ እሱ ነህ አለችው። የሰማች ነው። የማነጋግርሽ ነቢያት ትንቢት የተናገሩልኝ ይመጣል ብለው የተናገሩልኝ እኔ ክርስቶስ ነኝ አላት። ማነኝ አላት? ጥምሽን ልቆርጥ የመጣው እኔ ነኝ። ቤትሽን ላስተካክል የመጣው እኔ ነኝ። ትዳርሽን ልባርክልሽ የመጣው እኔ ነኝ። ለዘመናት የተገነባውን ግንብ ያፈረስኩልሽ፣ አይሁድና ሳምራውያን መካከል የነበረውን ጥላቻ የጥላቻውን ግንብ አፍርሼ፣ የዘረኝነትን ግንብ አፍርሼ አጠገብሽ የማነጋግርሽ ማነኝ አላት? እኔ ነኝ አላት። በነገራችን ላይ በቤተ ክርስቲያናችን ስለ አንደኛው ስለ ኃጢአታችን ግንብ መፍረስ ቤት ይነገራል። ታስተውል። ካህኑ መሠዊያውን እየዞረ እንደዚህ ይላል። እግዚአብሔር አምላክነ በከመ አናልከ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ወልደ ነዌ ከማሁ አንል ጥቅመ ኃጢአትየ ወኃጢአተ ኩሉ ሕዝብከ በእደ ዚአሁ ገብርከ እያለ ይጸልያል። እግዚአብሔር አምላካችን ሆይ ቀድሞ በባሪያ በነዌ ልጅ በኢያሱ የነበረውን የኃጢአታቸውን ግንብ የክፋታቸውን ግንብ እንዳፈረስክላቸው ይላል ቄሱ። ቆመው የሚያስቀድሱትን ምዕመናንም ወክሎ ገብቶ የኔንም ይላል። እስቲ የኔንም በሉ፣ የሕዝብህንም የኃጢአታቸውን ግንብ አፍርስላቸው ብሎ ይጸልያል።
የሕዝብህንም
ያፍርስልን መድኃኔዓለም የኃጢአታችን ግንብ ያፍርስልን።
አሜን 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 አሜን።
በዚህ ሰዓት ይቺ ሴት እንዲህ አደረገች። ባል የለኝም ብላለች፣ ክዳ ነበረ። ወገኖቼ ዛሬ ስምምነቱ ጎድሏል አይደለ? መተማመኑ ጎድሏል አይደለ? ፍቅር ከቤታችሁ ቀዝቅዟል አይደለ? በእጅ በእግር ብለህ ያስገባሃትን ሴት ሳታገባት እንዴት ብለህ ነበር የምትጠራት? ከሰማይ የወረደ ቃላት ነበር የምትጠቀሙት። ልቧን ፍስስ ቅልጥ የምታደርጉበት ቃላቶች ታውቁታላችሁ እናንተ። የኔ ንግስት ትላታለህ፣ እመቤቴ ትላታለህ። እንጀራ ልበላ አለኝ፣ ውሃ ልጠጣ አለኝ፣ ዛሬ ሳላይሽ ማደር አልችልም እያለ ከዛሳ ካገባት በኋላ ያ ሁሉ የፍቅር ቃላት እንትን ይላል አይደል? ይቀራል። በእጅ እንደገባች ስታረጋግጥ ደስ አላችሁና ነው የምትስቁት እናንተ። ወደ እናንተ መዞሪያ አይቀርም። ቆይ ጠብቁ ወንድሞቼ። ስታገባ ያደነካትን ውበት አብረሃት እየኖርክ ማድንቅላት የሰማችሁ ነው። ሴቶች በተፈጥሯቸው መጀመሪያ ላይ በተደነቁበት መደነቅ፣ መጀመሪያ ላይ የተገለጸላቸውን ውበት ቆንጅናቸውን ደግሞ አብረው እየኖሩ ደግሞ ሕይወት ሰጥታክ ደግሞ ልጅ ወልዳል ደግሞ ዓይንህን በዓይንህ አሳይታ ልጅ አስታቅፋ አባት አስብላ አስከብራ አባወራ ሆነ። ያችን የፍቅር ቃል ትፈልጋለች ከአንተ። ሰውየው ነው አሉ። ከኔ ጋር ናቸው። ባል ነው በእጅ በእግሬ ብሎ ወደድኩሽ አበድኩልሽ ብሎ አገባት። የመንግስት ሰራተኛ ነው፣ እሷ የቤት እመቤት ናት። ተጋቡ። አይ ፍቅራቸው እናቴ እንደው ተያይዘው ሲሄዱ መንገድ ላይ ያያቸው ፍቅርማ ነገሌ ነው ይላል ሰው። አይ በቁልምጫ ቃል ሲጠራሩ አይ እናቴ ያጠራራቸው እንደው ፍቅርማ አቤት ትዳርማ እንደነገሌ ይላል ሰው ሁሉ ያየው። የቤቱን እኮ አናውቀውም። በር ከተዘጋ በኋላ እኮ አናውቀውም። ውጭ ላይ ያለውን የአፋቸውን ነው የምንሰማው አይደል? ቤት ያለውን ጦርነት ግን አናውቀውም። ቤት ያለውን ፍጅት ግን እግዚአብሔር ነው የሚያውቀው። ማን ነው የሚያውቀው? ማን ነው ያውቀው? ንቀቱ፣ ትችቱ፣ መሰዳደቡ፣ ቤት ውስጥ ያለው ሽብር እግዚአብሔር ያውቀዋል። አቤት የነገሌ ባል ለወረት ያገባት ሰሞን ስራ ደርሶ ሲመጣ ሚስቱ እንጀራ ጋግራ ወጥ ሰርታ የሚፈልገውን የሚወደውን ነገር አዘጋጅታለት ትጠብቀዋለች። ባሏ ከስራ ሲመጣ አባወራ ከቤት ሲመጣ ከውጭ ሲገባ ድምፅ አለው እኮ አይደል? ታውቃለህ ምናምን ቢያንስ ይላል አይደል? ያሰማል ድምፅ። ኮቴ አለው። በ silent ነው እንደምትገቡት እናንተ። አባወራ ወደ ቤት ሲገባ ድምፅ አለው የለውም ይላል ቢያንስ አይደል? የድሮ አባወራ ነው ያላቅም። አሁን እኮ እንዳናውቅም የምንኖረው ራሱ የሆነ ነገር ላይ ነው። የጋራ መኖሪያ የሚባል ነገር ላይ በጋራ እየኖር ግን አንተዋወቅም። አሁን ከባድ ነው። እና አባወራውን ገና ባሏ መምጣቷን የምታውቀው ግቢው ሲገባ በሚያሰማው ድምፅ ነው። ባሌ መጣልኝ የኔ ጌታ ትልና ዘላ ልትስመው ልትቀበለው የያዘውን ቦርሳ ልትቀበለውና ደግሞ የእግሩን ውሃ አዘጋጅታለት አጥባው እግሩን ታደርጊያለሽ። እግሩን አጥባው በፎጣ አድርቃለ የኔ ጌታ ደከመ አይደል?
በል እንጃዎችን ደግሞ ቅመስና እረፍት አድርግልኝ ትለዋለች። አይ ፍቅራቸው ይላል ጎረቤት።